በየቀኑ የምታያቸው ትንንሽ ምልክቶች እንደ ተደጋጋሚ ድካም ወይንም ያልተለመደ የውሃ ጥም ሰውነታችሁ እርዳታ እንደሚፈልግ ማስጠንቀቂያ ሊሆን ይችላል። እነዚህ ምልክቶች የስኳር በሽታ መጀመሩን የሚያመላክቱ ከሆኑ ምን ታደርጋላችሁ? ሴቶች ላይ የሚታዩ ልዩ 8 የስኳር በሽታ ምልክቶችን የትኞቹ ናቸው? ሰላም ጤና ላይፍ ቤተሰቦች፣ ዛሬ በሴቶች ላይ ተደጋግሞ ስለሚታይና ብዙ ጊዜ ችላ ስለሚባል የጤና ችግር የስኳር በሽታ። በዓለም ዙሪያ በሚሊዮኖች የሚቆጠሩ ሴቶች በዚህ በሽታ ይሰቃያሉ። ነገር ግን ቀደም ብሎ ምልክቶቹን መለየት ሕይወታችሁን ሊያድን ይችላል። በሚቀጥሉት ደቂቃዎች ሴቶች ላይ የሚታዩ 8 የስኳር በሽታ ምልክቶችንና ተግባራዊ መፍትሄዎችን እነግራችኋለሁ። ከዛ በፊት ግን ለቻናሉ አዲስ ከሆኑ subscribe እና like አድርገው ይጀምሩ። በመጀመሪያ የምናየው ሴቶች ላይ የሚታየው ልዩ ምልክት በተደጋጋሚ የሚከሰት የሽንት መሽናት፣ ይህን ተከትሎ የውሃ ጥም ነው። የመጀመሪያው ምልክት በተደጋጋሚ መሽናት ነው። በተለይ በምሽት ብዙ ጊዜ ለመሽናት ከተነሱ ይህ የስኳር በሽታ ምልክት ሊሆን ይችላል። ይህ የሚሆነው ሰውነቶ ከመጠን በላይ የሆነውን ስኳር በሽንት ለማስወገድ ስለሚሞክር ነው። በተደጋጋሚ መሽናት የሰውነት ድርቀትን ስለሚያስከትል ከፍተኛ የሆነ የውሃ ጥም ሊሰማዎት ይችላል። ብዙ ውሃ እየጠጡም ጥማቶ የማይቆርጥ ከሆነ የጤና ባለሙያ ማማከር ጥሩ ነው። በመጀመሪያ ወደ ሐኪም ቤት ሄዳችሁ የደም ስኳር መጠናችሁን ይወቁ። ቀደም ብሎ መለየት መፍትሄው ቀላል እንዲሆን ይረዳል። ጤናማ የአኗኗር ዘይቤን በመከተል የስኳር በሽታ መከላከል ይቻላል። ጤናማ ምግብ ይመገቡ። ስኳር ያላቸውን መጠጦችና ምግቦች ይቀንሱ። እንደ አትክልት፣ ፍራፍሬና ጥራጥሬዎች ያሉ ምግቦችን ይመገቡ። እንደዚሁም ደግሞ አዘውትረው የአካል ብቃት እንቅስቃሴ በማድረግ እና ጤናማ ክብደትን በመቆጣጠር በቀን ቢያንስ 30 ደቂቃ መራመድ ወይንም ቀላል የአካል ብቃት እንቅስቃሴ በማድረግ በደም ውስጥ የሚገኘውን የደም ስኳር መጠን በቀላሉ መቆጣጠር። ሁለተኛው ምልክት በተደጋጋሚ የሚከሰት የሴት ብልት ኢንፌክሽን ወይም yeast infection ነው። የስኳር በሽታ የሴት ብልት ኢንፌክሽን የመያዝ እድልን ይጨምራል። ከፍተኛ የስኳር መጠን ለፈንገስ እድገት ምቹ ሁኔታን ይፈጥራል። ይህም ወደ ኢንፌክሽን ሊያመራ ይችላል። በተለይ በሴት ብልት አካባቢ እርጥበትና ሙቀት ካለ ማለት ነው። የሽንት ቧንቧ ወይንም የቆዳ ኢንፌክሽን ተደጋግሞ ይመጣል። ይህንን የተደጋገመ በሽታ መከላከል ስርዓት ምልክት ሊሆን ይችላል ማለት ነው። ለምሳሌ ማሳከክ፣ ማቃጠል እና በሽንት ወይንም በግብረ ስጋ ግንኙነት ወቅት ህመም ሊከሰት ይችላል። ነጭ፣ ወፍራም እና አንዳንዴም ሽታ ያለው ፈሳሽ ሊመጣ ይችላል። ተደጋጋሚ ኢንፌክሽን የስኳር በሽታ መቆጣጠሪያ መጓደሉን ሊያመለክት ስለሚችል ለውስብስብ ችግሮች ሊያጋልጥ ይችላል። ለምሳሌ እንደ ነርቭ ጉዳት ወይንም የኩላሊት ችግር ሊያስከትል ይችላል ማለት ነው። ታዲያ ምንድነው ማድረግ ያለባቸው? የስኳር መጠንን መቆጣጠር ነው የመጀመሪያው። የደም ስኳር መደበኛ ለማድረግ ጤናማ አመጋገብን መከተል ያስፈልጋል። መድኃኒቶችን መጠቀም በጣም ጥሩ ነው የሚሆነው። ኢንፌክሽኑን ማከም፣ ጸረ ፈንገስ መድኃኒቶችን መጠቀም በሐኪሙ እርዳታ መሰረት፣ እንዲሁም ደግሞ ንጽህና መጠበቅ ያስፈልጋል። የጥጥ የውስጥ ሱሪ በመጠቀምና እርጥበትን በመቀነስ ያስፈልጋል። ከመጠን በላይ ጥሩ መዓዛ ያላቸውን ሳሙናዎች ወይንም ኬሚካሎችን ከመጠቀም መቆጠብ ጥሩ ነው። በቂ ውሃ መጠጣትና ከስኳር የበለጸጉ ምግቦችን መቀነስ ለዚህ ትልቅ መፍትሄ ነው ማለት ነው። በመጨረሻም ምልክቶቹ ተደጋግሞ የሚመጡ ከሆነ ሐኪምዎን ማማከር መዘንጋት የለባችሁም። ሶስተኛው ምልክት በሴቶች ላይ የሚከሰት የሆርሞን መዛባት ነው። ይህ ከስኳር በሽታ ጋር ቀጥተኛ መንስኤ የለውም። ነገር ግን ከኢንሱሊን መቋቋም ወይም ደግሞ insulin resistance ጋር ግንኙነት አለው። ይህም የስኳር በሽታ አይነት 2 ለመከሰት ተጋላጭነት ይጨምራል። ስለዚህ በ PCOS ያለባቸው ሴቶች የስኳር በሽታ ምልክት ሊያጋጥማቸው ይችላል። በተለይ ክብደታቸው ከፍ ያለ ከሆነ ወይንም የቤተሰብ ታሪክ ካላቸው መደበኛ ያልሆነ ዑደት ወይንም መራባት ችግር ሊከሰት ይችላል። ወይም ደግሞ ይህ ወደ ስኳር በሽታ፣ ክብደት መጨመር ወይንም የልብ በሽታ ሊያመራ ይችላል። ከመጠን በላይ የሆነ የፊት ወይንም የአካል ፀጉር መጨመር፣ ቡግር ወይንም የፀጉር መርገፍ ያሉ ምልክቶች ሊታዩ ይችላሉ። ታዲያ ምንድን ነው ማድረግ የሚገባ ካላችሁ ደግሞ ጤናማ አመጋገብ መከተል ነው። ከፍተኛ ፋይበር ያላቸው ምግቦች እንደ አትክልት፣ ፍራፍሬና ጥራጥሬና ዝቅተኛ ስኳር ያላቸው ምግቦች መመገብ ጥሩ ነው። ሌላኛው የሰውነት እንቅስቃሴ ማድረግ ነው። በቀን 30 ደቂቃ ወይም ደግሞ በሳምንት ቢያንስ 150 ደቂቃ መጠነኛ የአካል ብቃት እንቅስቃሴ ለምሳሌ እንደ እርምጃ፣ walk ማድረግ፣ ዮጋ መስራት የኢንሱሊንን መቋቋምን ስለሚቀንሱ የስኳር መጠንን በቀላሉ መከላከል ወይም መቆጣጠር ይቻላል። ሌላኛው ክብደት መቆጣጠር ነው። ከ5 እስከ 10% የሆነ የሰውነት ክብደት መቀነስ እንኳን ምልክቶችን ሊያሻሽል ይችላል ማለት ነው። ሌላኛው ሕክምና ማድረግ ነው። የወሊድ መከላከያ ኪኒኖችን የሆርሞን መጠን ለመቆጣጠርና የወር አበባን መደበኛ ለማድረግ ይጠቅማል። ሌላኛው metformin የኢንሱሊንን መቋቋምን ለመቀነስ እና የስኳር መጠንን ለመቆጣጠር እጅግ በጣም አስፈላጊ ነው ማለት ነው። በመጨረሻም የ PCOS ሙሉ በሙሉ የሚድን ባይሆንም ተገቢ እንክብካቤና የሕክምና መመሪያ ተከትሎ ምልክቶቹን መቀነስና ጤናማ ኑሮ መኖር ይቻላል። ሐኪም መጎብኘት ግን ለተሻለ ምርመራና ሕክምና አስፈላጊ ነው። አራተኛው ምልክት ያልታወቀ ክብደት መቀነስ ነው። ያልተለመደ የክብደት መቀነስ በሴቶች ላይ የስኳር በሽታ ምልክት ሊሆን ይችላል። በተለይም የስኳር በሽታ አይነት 1ና አይነት 2 ላይ በመጀመሪያ ጊዜ ላይ በሽታው መቆጣጠር ካልተቻለ ይህ ሁኔታ ሊከሰት ይችላል። ይህ የሆነበት ምክንያት ሰውነት ኢንሱሊን መጠቀም ሲያቅተው ግሉኮስን ለኃይል መጠቀም ስለማይችል የሰውነት ስብና ጡንቻን መከፋፈል ይጀምራል። ይህም ክብደት መቀነስን ያስከትላል ማለት ነው። ስለዚህ በዚህ ተነስቶ የኃይል መቀነስ ይከሰታል። ሰውነት ከተገቢው ምግብ ኃይል ማግኘት ስለማይችል ድካም ወይም የሰውነት መዛል ሊያስከትል ይችላል ማለት ነው። ሌላኛው የጡንቻ መመናመን ነው። ከመጠን በላይ የሰውነት ህብረ ህዋሳት መበላሸት አጥንትና የጡንቻ ጥንካሬን ይጎዳል ማለት ነው። ሌላኛው የ metabolic መዛባት ነው። ያልተለመደ የደም ስኳር መጠን ወደ ከባድ ችግሮች እንደ ketoacidosis ወይም የሰውነት መርዛማ ketone በመፍጠር ሊያመራ ይችላል ማለት ነው። ታዲያ መፍትሄው ምንድን ነው ብለን ስንጠይቅ መጀመሪያ የደም ስኳር መጠንን መቆጣጠር ነው ማለት ነው። ኢንሱሊን ሕክምና በተለይ አይነት 1 ከሆነ የኢንሱሊን ሕክምና በመርፌ ያስፈልጋል። አይነት 2 ከሆነ ደግሞ መድኃኒቶችን መጠቀም፣ ለምሳሌ እንደ metformin የመሳሰሉ መድኃኒቶችን መጠቀም ተገቢ ነው ማለት ነው። ሌላኛው የ lifestyle modification ወይም የአመጋገብ ስርዓትን ማስተካከል ነው። የተመጣጠነ ምግብ፣ ከፍተኛ ፕሮቲን እንደ ዶሮ፣ አሳ፣ ጤናማ ስብ እንደ ለውዝ፣ አቮካዶ እና ዝቅተኛ ካርቦሃይድሬት ያላቸው ምግቦች መመገብ አስፈላጊ ነው። እንደዚሁም በምንመገብበት ጊዜ ተደጋጋሚ መመገብ ጥሩ ነው። በቀን ትናንሽ ምግቦችን በተደጋጋሚ መውሰድ የደም ስኳርን መደበኛ ያደርገዋል ማለት ነው። ሌላኛው የአካል ብቃት እንቅስቃሴ ማድረግ ነው። መጠነኛ እንቅስቃሴ እንደ መራመድ ወይንም walk ማድረግ ወይንም መዋኘት፣ ዮጋ መስራት የኢንሱሊንን ስሜት ያሻሽልና ክብደትን በተገቢው መጠን ለመቆጣጠር ያስችላል ማለት ነው። ከመጠን በላይ እንቅስቃሴ ግን አይፈቀድም። ምክንያቱም የስኳር መጠኑ ያልተረጋጋ ከሆነ ለባሰ ችግር ሊያጋልጠን ስለሚችል እንደዚህ ማድረግ ተገቢ አይደለም ማለት ነው። ስለዚህ በአጠቃላይ ግን ያልተለመደ የክብደት መቀነስ የስኳር በሽታ ምልክት ከሆነ ወዲያውኑ የሕክምና እርዳታ መፈለግ፣ የደም ስኳርን መቆጣጠርና የተመጣጠነ አመጋገብ መከተል ዋናው መፍትሄ ነው ማለት ነው። አምስተኛው ምልክት ድካም ነው። የድካም ስሜት በሴቶች ላይ የስኳር በሽታ ምልክት ሊሆን ይችላል። በተለይም የደም ስኳር መጠን መደበኛ ባልሆነበት ጊዜ። ይህ በሁለቱም የስኳር በሽታ አይነት 1ና አይነት 2 ላይ ሊታይ ይችላል። የድካም ስሜት ሰውነት ግሉኮስን ለኃይል መጠቀም ሲያቅተው የሚከሰት አይነት ነው። የዕለት ተዕለት እንቅስቃሴዎችን መፈጸም አስቸጋሪ ይሆናል። የስራ አፈጻጸምና የማህበራዊ ግንኙነት ላይም ተጽዕኖ ያሳድራል። የመንፈስ ጭንቀት ወይም ደግሞ ትኩረት መቀነስ ሊከሰት ይችላል። ስለዚህ ከዚህም አልፎ ሌሎች ውስብስብ ችግሮች ሊከሰቱ ይችላሉ። ለምሳሌ የስኳር መጠኑን ካልተቆጣጠርነው ወደ የልብ በሽታ፣ የኩላሊት መጎዳትና የእይታ ችግር ሊያመራ ይችላል ማለት ነው። ስለዚህ እንደዚህ አይነት ችግሮች እንዴት ነው መፍታት የምንችለው የሚለውን ደግሞ አሁን ስንመለከት የስኳር መጠን መቆጣጠር ነው የመጀመሪያው። ስለዚህ የስኳር መጠናችን መቆጣጠር ደግሞ ለአይነት 1 ኢንሱሊን መጠቀም ነው። ሁለተኛው ለአይነት 2 ደግሞ metformin ን መጠቀም ከሐኪም ጋር በመመካከር ማለት ነው፣ ከጤና ባለሙያ ጋር በመመካከር እነዚህ መድኃኒቶች በመጠቀም የስኳር መጠንን መቆጣጠር ይቻላል። ሌላኛው ደግሞ የአመጋገብ ሁኔታችንን ማስተካከል ነው። ዝቅተኛ ስኳር ያላቸው ምግቦች እንደ አትክልት፣ ሙሉ እህል እና ፕሮቲን ያላቸው ምግቦችን መመገብ ነው። ተደጋጋሚ ምግብ በአንዴ ብዙ ከመብላት ይልቅ በቀን ከ4 እስከ 5 ጊዜ መጠኑን በመቀነስ ወይም ትናንሽ ምግቦችን በመውሰድ የኃይል መጠንን ማስተካከል ይቻላል። ሌላው በቂ ውሃ መጠጣት ነው። የሰውነት ድርቀትን ለመከላከል በእግር እንክብካቤ፣ መደበኛ ምርመራና ምቹ ጫማ በመጠቀም የኢንፌክሽኑ እንዳይከሰት ማድረግ ይቻላል። ሌላኛው የአካል ብቃት እንቅስቃሴ ማድረግና እረፍት ማድረግ ነው።
መጠነኛ እንቅስቃሴ እንደ መራመድ ወይም walk ወይም ደግሞ ዮጋ የደም ዝውውርን ያሻሽላል፣ ድካምንም ይቀንሳል። ስለዚህ እንደዚህ አይነት እንቅስቃሴዎችን መስራት በጣም አሪፍ ነው። ተገቢ እንቅልፍ መውሰድ፣ በቀን ከ7 እስከ 8 ሰዓት መተኛት የኃይል መጠንን ያስተካክላል ማለት ነው። በአጠቃላይ የሰውነት ድካም ስሜት የስኳር በሽታ ምልክት ከሆነ የደም ስኳርን በመቆጣጠር የአኗኗር ለውጥ ማድረግና የሕክምና እርዳታ መፈለግ ውጤታማ መፍትሄ ይሰጣል። ምልክቶቹ ከቀጠሉ ወዲያውኑ ሐኪም ማማከር ተገቢ ነው ማለት ነው። ስድስተኛው ምልክት ደግሞ የቆዳ ኢንፌክሽን እና ቁስሎች በቶሎ አለመዳን ነው። የስኳር በሽታ የደም ዝውውርን ስለሚቀንስ የቆዳ ኢንፌክሽን የመያዝ እድልን ይጨምራል። እንዲሁም ቁስሎች በቶሎ እንዳይድኑ ያደርጋል። የቆዳ ኢንፌክሽን እና ቁስሎች በቶሎ የማይድኑ በሴቶች ላይ የስኳር በሽታ ምልክት ሊሆን ይችላሉ። በተለይም የደም ስኳር መጠን በረጅም ጊዜ ከፍ ያለ እና ያልተቆጣጠርነው ከሆነ። ይህ የሆነበት ምክንያት ከፍተኛ የሆነ የደም ስኳር የሰውነት በሽታ መከላከያ ስርዓትን ያዳክማል፣ የደም ዝውውርን ይቀንሳል እና ለባክቴሪያና ፈንገስ እድገት ምቹ ሁኔታን ይፈጥራል ማለት ነው። እንደ ባክቴሪያ ኢንፌክሽን ወይም ደግሞ የእርሾ ኢንፌክሽን ወይም yeast infection በተለይ በቆዳ መታጠፊያ አካባቢ እንደ ብብት ስር ሊታዩ ይችላሉ። የቆዳ መቅላት፣ ማሳከክ ወይም ደግሞ መግል መፍጠር የተለመደ ይሆናል። ትናንሽ ቁስሎችም ቢሆኑ ረጅም ጊዜ ሊቆዩ ይችላሉ፣ በተለይ በእግሮች ላይ ያሉት። ይህም ደካማ የደም ዝውውር ውጤት ነው። ይህ ወደ ከባድ ኢንፌክሽን፣ እብጠት ወይንም gangrene ሊያመራ ይችላል፣ በተለይ ቶሎ ካልታከመ። ስለዚህ ይህንን ተከትሎ ውስብስብ ችግሮች ሊፈጠሩ ይችላሉ። የስኳር በሽታ ነርቭ ጉዳይ ካስከተለ ቁስሎቹን መለየት አስቸጋሪ ሊሆን ስለሚችል ምክንያታዊ በመከተል ስሜትን ስለሚቀንስ የልብ፣ የኩላሊት ወይንም የእይታ ችግርን እንደ ተጨማሪ አደጋ ሊመጡ ይችላሉ። ስለዚህ እንደዚህ አይነት ችግሮች እንዳይፈጠሩ ምን እናድርግ የሚለውን ደግሞ ለመመለስ ያህል የመጀመሪያው የስኳር መጠን መቀነስ ነው። ይህ የስኳር መጠን ደግሞ የሚስተካከለው መድኃኒቶችን ኢንሱሊንን በመጠቀም ነው። ስለዚህ type 1 ከሆነ ያው ኢንሱሊን ነው የምትጠቀሙት ማለት ነው። Type 2 ከሆነ ደግሞ የአፍ መድኃኒት እንደ metformin ከሐኪሟ ጋር በመነጋገር ሊጠቀሙ ይችላሉ ማለት ነው። ሌላኛው የግል ንጽህና መጠበቅ ነው። ቆዳን በቀላል ሳሙና ውሃ ማጠብ፣ እርጥበት አዘል አካባቢዎችን ማድረቅ፣ እርጥበት መጠበቅ፣ ደረቅ ቆዳን ለመከላከል መለስተኛ እርጥበት አድራጊ መጠቀም ያስፈልጋል። ቁስሎችን መንከባከብ፣ ትንሽ ቁስል እንኳን ቢሆን ጸረ ተህዋሲያንን መድኃኒት መቀባትና መሸፈን ወይም dressing ማድረግ ያስፈልጋል። የቁስል እንክብካቤ፣ ከባድ ቁስሎች ካሉ ሐኪሙ በማየት ልዩ ልዩ ሕክምና እና እንደ አስፈላጊነቱ የተጎዳ ቆዳ ሊቆረጥ ይችላል ማለት ነው። ስለዚህ ጸረ ተዋሲያን ለባክቴሪያ ኢንፌክሽን አንቲባዮቲክስ ወይም ደግሞ ለእርሾ ኢንፌክሽን ጸረ ፈንገስ መድኃኒት ሊጠቀሙ ይችላሉ። ሌላው መከላከያ መንገዱ አመጋገብ ነው። አመጋገብን ማስተካከል፣ የተመጣጠነ ምግብ፣ በቫይታሚን ሲ እና ዚንክ የበለጸጉ ምግቦች እንደ ፍራፍሬ፣ አትክልት፣ ለውዝ መመገብ ቁስል ቶሎ እንዲድን ያደርጋል። ከስኳር የበለጸጉ ምግቦችን መቀነስ የደም ስኳርን መደበኛ ለማድረግ ይጠቅማል። እንደዚሁም ደግሞ የእግር እንክብካቤና የደም ዝውውርን ማስተካከል ያስፈልጋል። ምቹ ጫማ በመጠቀም በተለይ ቁስሎች በእግሮች ላይ ካሉ ከሆኑ ጫና መቀነስ ያስፈልጋል። መጠነኛ እንቅስቃሴ እንደ መራመድ የደም ፍሰትን ያሻሽላል ማለት ነው። በአጠቃላይ የቆዳ ኢንፌክሽን እና ቁስሎች በቶሎ የማይድኑ የስኳር በሽታ ምልክት ከሆኑ የደም ስኳርን መቆጣጠር፣ ተገቢ የቆዳ እንክብካቤ መከተል እና የሕክምና እርዳታ መፈለግ ዋና መፍትሄዎቹ ናቸው። ችግሩ ከቀጠለ የጤና ከባድ ውስብስቦችን ከመፈጠራቸው በፊት ወዲያውኑ ሐኪም ማማከር ያስፈልጋል ማለት ነው። ሰባተኛው ምልክት የሰውነት መዛል ነው። የሰውነት መዛል ወይንም መንቀጥቀጥ በሴቶች ላይ የስኳር በሽታ ምልክት ሊሆን ይችላል። በተለይም የደም ስኳር መጠን በረጅም ጊዜ ያልተቆጣጠርነው ከሆነ። ይህ ሁኔታ ብዙውን ጊዜ የስኳር በሽታ ነርቭ ጉዳት ውጤት ሊሆን ይችላል። በዋናነት በእጆች፣ በእግሮች ወይንም በጣቶች ላይ ይከሰታል። ይህ የሆነበት ምክንያት ከፍተኛ የሆነ የደም ስኳር መጠን የነርቭ ሴሎችንና የደም ስሮችን መጉዳቱ ነው። ስለዚህ ይህንን ተከትሎ የስሜት መቀነስ ሊከሰት ይችላል። መዛል ወይንም መንቀጥቀጥ በተለምዶ በእግሮች ወይንም በእጆች ይጀምራል እና ማቃጠል፣ መውጋት ወይንም ሙሉ በሙሉ የስሜት መጥፋት ሊከሰት ይችላል። ይህ ቁስሎችን ወይም ጉዳቶችን መለየት አስቸጋሪ ያደርገዋል፣ በተለይ በእግሮች ላይ ማለት ነው። ሌላኛው የእንቅስቃሴ ችግር ይኖራል። የነርቭ ጉዳት ከቀጠለ የመራመድ ችግር፣ ሚዛን መጥፋት ወይንም የጡንቻ ድክመት ሊያስከትል ይችላል። ሌላኛው የኢንፌክሽን አደጋ ያጋልጣል። ስሜት መቀነስ ምክንያት ትናንሽ ቁስሎች ወይንም መቆረጦች ተዘንግተው ሊቀሩ ይችላሉ። ይህም ወደ ኢንፌክሽን ወይንም ከባድ ችግሮች ወይንም ከ gangrene ሊያመራ ይችላል ማለት ነው። የማያቋርጥ ምቾት ማጣት ወይንም ህመም፣ ጭንቀት፣ የመንፈስ ጭንቀት ወይንም የራስ መተማመን መቀነስ ሊያስከትል ይችላል። ስለዚህ ይህንን ተከትሎ ምንድነው መደረግ ያለበት የሚለውን ስንመለከት ደግሞ የመጀመሪያው የስኳር መጠንን መቆጣጠር ነው። የስኳር መጠንን ለመቆጣጠር መድኃኒቶችን type 1 ከሆነ ኢንሱሊንን መጠቀም ነው። እንደዚሁም ደግሞ type 2 ከሆነ metformin ለአይነት 2 መጠቀም ይቻላል ማለት ነው፣ ከሐኪም መመሪያ ጋር ተከትሎ። ሌላው የነርቭ ጤናን መጠበቅ ነው። የቫይታሚን B12 የነርቭ ማገገምን ለመርዳት ተጨማሪ መድኃኒት ወይንም ምግቦችን እንደ እንቁላል፣ አሳ መጠቀም ይቻላል። የህመም ማስታገሻዎችን መውሰድ፣ የአመጋገብ ማስተካከል ያስፈልጋል። ዝቅተኛ ስኳር ያላቸው ምግቦች እንደ አትክልት፣ ሙሉ እህል እና ጤናማ ስብ እንደ አቮካዶ በተጨማሪነት መመገብ ጥሩ ነው። Omega 3 ያላቸው ምግቦች እንደ አሳ ወይንም ሰሊጥ ዘሮች የነርቭ ጤናን ይንከባከባሉ፣ ይደግፋሉ፣ ቶሎ እንዲያገግም ያደርጋሉ ማለት ነው። መጠነኛ እንቅስቃሴ፣ የአካል እንቅስቃሴ ማድረግ እንደ መራመድ ወይም walking፣ ቀላል የእግር ልምምዶች የደም ፍሰትን ያሻሽላሉ። ምቹ ጫማ፣ ጫና የሚፈጥሩ ጫማዎችን ማስወገድና እግሮችን መደበኛ ምርመራ ማድረግ ያስፈልጋል። በአጠቃላይ ግን የሰውነት መዛል ወይንም መንቀጥቀጥ የስኳር በሽታ ምልክት ከሆነ የደም ስኳርን መቆጣጠር፣ የነርቭ ጤናን መደገፍና የሕክምና እርዳታ መፈለግ ዋና መፍትሄዎቹ ናቸው። ምልክቶቹ ከቀጠሉ ወይም ከባድ ከሆኑ ወዲያውኑ ሐኪም ማማከር አስፈላጊ ነው፣ የበለጠ ጉዳትን ለመከላከል ማለት ነው። ስምንተኛው ምልክት የቆዳ ለውጦች ላይ በሰውነታችን ላይ ይታያል። በሴቶች ላይ የሚታይ የስኳር በሽታ የቆዳ ለውጦችን ሊያስከትል ይችላል። እነዚህ ለውጦች እንዴት እንደሚከሰቱ፣ ተጽዕኗቸውና መፍትሄዎቻቸው የሚከተሉት ናቸው። የመጀመሪያው የቆዳ መጥቆር ነው። ምክንያቱ ምንድነው? በኢንሱሊን የመቋቋም ችሎታ ማነስ ምክንያት የሚከሰት ሲሆን ሰውነት ኢንሱሊን በአግባቡ መጠቀም ሲያቅተው በቆዳ ላይ ጥቁር፣ ወፍራምና ሸካራ ንጣፎች እንዲፈጠሩ ያደርጋል። በአብዛኛው በአንገት፣ በብብትና በ groin አካባቢ ላይ ይታያል ማለት ነው። መፍትሄው የደም ስኳር መጠንን መቆጣጠር ነው። በአግባቡ ክብደትን መቀነስ፣ የቆዳ ቀለም የሚያቀልሉ ቅባቶችን መጠቀም በሐኪም ትዕዛዝ መሰረት። ሁለተኛው ደረቅ ቆዳ እንዲፈጠር ያደርጋል። ምክንያቱ የደም ዝውውር መቀነስና የነርቭ ጉዳት በላብ እጢዎች ላይ ተጽዕኖ በማሳደር ቆዳን እንዲደርቅ ያደርጋል ማለት ነው። ቆዳው እንዲያሳክክ፣ እንዲላላጥና እንዲሰነጠቅም ያደርጋል። መፍትሄው ምንድነው? በቂ ውሃ መጠጣት፣ ቆዳን እርጥበት የሚያደርጉ ቅባቶችን መጠቀም፣ ሞቅ ባለ ውሃ መታጠብና ቆዳ በፎጣ በሚታሽበት ጊዜ በደንብ አለማሸት ወይም ደግሞ ከላይ ከላይ ብቻ እርጥበቱን ማስለቀቅ ነው እንጂ መፈግፈግ አይጠበቅም። ሌላኛው እንዲፈጠር የሚያደርገው የቆዳ ኢንፌክሽኖች ናቸው። ምክንያቱ ምንድን ነው? በደም ውስጥ ያለው የስኳር መጠን መጨመር የባክቴሪያና የፈንገስ እድገትን ያፋጥናል። እንደ እግር ጣት መሃል፣ በብብትና በ groin አካባቢዎች ላይ ኢንፌክሽኖች ሊከሰቱ ይችላሉ ማለት ነው። መፍትሄውን ስንመለከት የደም ስኳር መጠንን መቆጣጠር፣ የጸረ ፈንገስ ወይም የጸረ ባክቴሪያ ቅባቶችን መጠቀም ከሐኪም ትዕዛዝ ጋር በመተባበር፣ ቆዳን ንጹህና ደረቅ ማድረግ። የቆዳ ማሳከክ ሊከሰት ይችላል። ምክንያቱ በትንሽ የደም ስሮች ላይ የሚደርስ ጉዳት የደም ዝውውርን ይቀንሳል። በታችኛው እግሮች ላይ ቀይ ወይንም ቡናማ ቅርፊቶች ይታያሉ። መፍትሄው ምንድን ነው? የደም ስኳር መጠንን መቆጣጠር፣ ቆዳን እርጥበት ማድረግ። አጠቃላይ መፍትሄዎቹን ስንመለከት ደግሞ የደም ስኳር መጠንን መቆጣጠር፣ ይህ ለሁሉም የቆዳ ችግሮች የመጀመሪያ መፍትሄ ነው። ጤናማ አመጋገብና የአካል ብቃት ማድረግ ነው። እንቅስቃሴ ክብደትን ለመቀነስና የኢንሱሊንን ስሜትን ለማሻሻል ይረዳል ማለት ነው። ሌላኛው የቆዳ እንክብካቤ ማድረግ ነው። ቆዳን በየቀኑ እርጥበት ማድረግ ወይም hydrate ማድረግ፣ ቆዳን ከፀሐይ መከላከልና ሸካራ ሳሙናዎችን አለመጠቀም ነው። የሐኪም ክትትል ማድረግ አንደኛው ነው። የቆዳ ለውጦች ከታዩ ወዲያውኑ ሐኪምን ማማከርና ተገቢውን ሕክምና መውሰድ ተገቢ ነው ማለት ነው። እንግዲህ ቤተሰብ፣ እስካሁን ያየናቸውን በሴቶች ላይ የሚታዩትን ስምንት ልዩ የስኳር በሽታ ምልክቶች ቀድሞ በመረዳት ተገቢውን የጥንቃቄ እርምጃ ለመውሰድ የሚያስችል መረጃ ነው ብዬ አምናለሁ። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። መልካም ጤንነት።